አዲስ አበባ ውስጥ ትልልቅ ሆስፒታሎች የሚባሉት እነዚህ ናቸው። ሚኒሊክና የካቲት 12 ናቸው። እና የሆነ ነገር እንኳን ቢፈጠር ምናልባት ሊያመጡ ይችላሉ ብዬ ማሰበው እዚህ ነበር።
እናንተ ምን ያክል አዲስ ነው አዲስ ነው።
አይ ነው ሀሳብ እየሰጠን
ካለዛ ደግሞ እኛ እንረዳቸዋለን። ያ ዶክተርዬ እናመሰግናለን አባት።
ያው እናንተም ትንሽ ልፋታችንን በደንብ እንድታዩት ብዬ ያው እናሳያችኋለን። ብቻ እስቲ እዚህ አልተሳካልንም። ያው ማለት ደግሞ እናቆማለን ማለት አይደለም። ድንገተኛ ክፍል የት ነው ባባ? አንደኛ ፎቅ ላይ ነው። ድንገተኛ emergency
ያ ፊት ለፊት።
ወደ ላይ ልውጣ፣ እንሞክራለን፣ እናገኘዋለን። እስቲ ከፈጣሪ ጋር የሆነ አዲስ ነገር ይኖራል ብዬ ተስፋ አደርጋለሁ።
አየው እነሱን እንጠይቃቸው እስቲ እንችላለን።
አባዬ መዝገብ ቤት የቱ ነው? መረጃ ክፍል መዝገብ ቤት 3 ቁጥር ወርታች ነው። ትንሽ ጠብቁ ተብለናል። እስቲ ጠብቀን ደግሞ እስቲ ውስጥ ደግሞ ገብተን ደግሞ እስቲ አንዳንድ የሚሰጡን መረጃዎች ይኖራሉ። አንዳንድ ሰዎች ጋር ፎቶ ምናምን ልኮልኝ ልኬላቸዋለሁ። እስቲ እዛ ደግሞ የሚቀናን ከሆነ እንሞክራለን። ያው እዚህ ምን ጠይቀን ያው እስቲ ራሳችንን
ለምሳሌ የሆነ ያለው የተበጣጠሰ ነገር ምናምን ነገር ዝም ብለህ ልብስ ምናምን ነገር ትለብስና ይኸውልሽ መጀመሪያ ሆስፒታል እንሄዳለን። እሺ፣ ከዛ ከሆስፒታል በኋላ ወይኔ በእናትሽ በጣም አይ ባይገርምሽ ገና ወድሻለሁ። እንዳየኋት ምናምን ተረጋግቼ ባያትስ ላጥ እኮ ነው የሚለው።
አትበሳጭብኝ። ኮስተር ኮስተር አትበይ።
ውበት ሲጻፍም ሲኖርም እሷን ነው የሚመስለኝ። እውነት ተመልካቾች በሁለት ደቂቃ ውስጥ ጠብቁኝ። ለአፍ ነው እንዳትቀሩብኝ።
በጣም አሪፍ ተመልካቾቻችን፣ ይህን ቪዲዮ ስታዩት አዲስ ከሆናችሁ፣ ለዚህ ቪዲዮ አዲስ ከሆናችሁ ከዚህ በፊት የለቀቅናቸው ብዙ ቪዲዮ ስላሉ መጀመሪያ ይሄን በመቀጠል ይሄን ቪዲዮ አይታችሁ ተመለሱና ከታሪኩ ጋር የተያያዘ ስለሆነ ትንሽ ግራ እንዳያጋባችሁ እነዚህ ቪዲዮ አይታችሁ ትመለሳላችሁ። ወደ ቪዲዮ ነው። ሰላም YouTube channel ቤተሰቦቻችን፣ ስንት ጊዜ በኋላ እንግዲህ ያው ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ከስንት ጊዜ በኋላ ንጉዬን እንግዲህ ባለፈው የተፈጠረው ነገር በጣም አናዶኝ ነበር። እንግዲህ ከዛ በኋላ ያለውን ነገር እስቲ ትንሽ እየሞከርን ነበር። እንግዲህ ዛሬም ደግሞ ማወራህ ነገር አለ ምናምን ስላለኝ ያው ካሜራዬን ሳላበራ አይሆንም ብዬ ነው። ካፌ ቀጥሮኛል። እስቲ ገብቼ ደግሞ ከእሱ ጋር ደግሞ አዲስ ነገር ይኖራል ብዬ ተስፋ አደርጋለሁ። የለፋንበት ነው። የዛኔ እንደዛ እብድ መስዬ ካላያችሁት ወደኋላ መለስ ብላችሁ ይህን ቪዲዮ ታዩታላችሁ። እብድ መስዬ የሰራሁት ነገር አለ። እስቲ ፍሬ አፈራ አላፈራ ምናምን የሚለው ነገር ጠፍቶብኝ ነበር። እንግዲህ እስቲ ዛሬ ያው ካፌ ቀጥሮኛል። ከእሱ ጋር ጨዋታ ይኖረናል። ምን እንደሚለኝ እርግጠኛ ስላልሆንኩኝ ገብተን የምናየው ይሆናል። ተከተሉ።
ሶፊ እንዴት ነህ? አማን ነው? ሰላም
አለን። እንግዲህ ያው ጠፋ፣ አንተም በዛው
ተጠፋፋ ነው። እኔም የደረስኩበት ይሄን ነው ምናምን ነገር ሳልል ለችግሬ ሲሆን ነው የምጠራ።
ችግር የለውም።
ዛሬ
እዛኔም ደግሞ ተመልካቾችን ብዙ አይተውባኝ ታዝበው ሆናል።
ያው
መጥፎ ነገር ነበር እንግዲህ ከዚህ በፊት happen ያደረገው
የተከሰተው ትክክል። ያው አሁን እንኳን ነገሩ አሳዛኝ ነገር ነው የሆነ boring የሆነ ነገር ተፈጥሯል ታውቃለህ፣ ድንገት ምናምን እና በዛ ጉዳይ ያው ሶፊ አንተ ጋር ነው ዞር ዞር የሚመጣው የሆነ ችግሮች ሲሆኑ ምን አለ መሰለህ በቀደም ዕለት እሷን አግኝቻት ነበርና
እንዴት ሆናችሁ ግን? እኔ ከዛ በኋላም እኮ በቃ የሆነ በዛኔ ደግሞ በጣም ደግሞ ተናድጄብህ ነበር። አለፈ እንጂ ማለት ያው መጀመሪያም ሳላምንበት ነበር ያሰራችሁ።
አዎ የሆነ
እና እንደዛ መሆኑ ደግሞ ልጅቷ ደግሞ እንደዛ መውደቋ ምናምን ሳይ ደግሞ በጣም ተናድጄ ነበር።
አዎ
ከዛ በኋላም እንግዲህ አንዴ ደውዬልህ ነበር። እንግዲህ እንዴት ግን ሆነ?
አዎ እኛም በጣም ደንግጠን ነበር በሰዓቱ ምናምን እንደዛ ይሆናል ምናምን ብለን በፍጹም አላሰብንም ነበር። ያ ነገር happen ካደረገ በኋላ ያው ግን አሪፍ መግባቢያ ምናምን ነገር ሆነን የሚገርም ነገር አንዱ ቤት ምናምን ነገር አደረስኳት አይደል የዛኔ እሷ እንደ ትልቅ ውለታ ነበር ምናምን ነገር ያየችው። ከዛ በሰዓቱ ምናምን ነገር እንትን ስላት አድራሻ ምናምን መጠየቅ ምናምን አልተመቸኝም ነበርና ድንገት ወደ ቡቲኳ ምናምን ሄድኩልህና የሆነ አለ አይደለ በአጋጣሚ ልብስ ምናምን ነገር እንደሚገዛ ምናምን ሆኜ ያ አስቤ ምናምን አስመስዬ ገባው። እንዴ አንተ ነህ እንዴ ምናምን አንቺ ነሽ እንዴ ምናምን ተባባልን። ስልክ ምናምን ነገር ተቀይረን ይዘን ወጣን።
ከዛ በኋላ ደውዬላት አንድ ቀን ከዛ በኋላ ምናምን ነገር አገኘኋትና how was life ምናምን ምናምን ስላት ጥሩ ነው ምናምን ነገር አለችኝ። ከዛ ምንድን ነበረ እንደዛ ወድቀሽ እንደዛ አይነት ሁኔታ ላይ ሆነሽ ምናምን ነገር ለምንድን ነው የሆነ መሄድበት ፕሮግራም አለኝ ምናምን ነገር ወደ ሆስፒታል ልውሰድሽ እንኳን ስልሽ ምናምን ነገር አይ በፍጹም ሆስፒታል መሄድ አልፈልግም ምናምን ቤት ወይ ትንሽ rest አድርጊ ምናምን ነገር ስላት አልፈልግም በፍጹም ምናምን ሆስፒታል ውሰደኝ እንትን የሆነ ፕሮግራም አለኝ መሄድበት ምናምን ብቻ ልብስ ቀይሬ መጥቼ ምናምን የምታደርሰኝ ከሆነ ደስ ይለኛል፣ እንደውም አርፍጃለሁ ምናምን ነበር ያለችው። እና እኔ በጣም እንትን ብዬ ነበር እና ምንድነው ነው ይህን ያህል እንደዚህ seriously ነገሩን አይደለ ከአወዳደቋን ምናምን ነገር አይተዋል። በጣም serious የሚያስደነግጥ ነገር ነበር እና ምንድን ነው ስላት የዛ ቀን የተፈጠረው የምትሄጂበት ቦታ ምንድን ነበር ይሄን ያህል እንትን ያለሽ ነገር ምናምን ነገር ስላት በጣም ባዘነ ሁኔታ ነበር የነገረችኝ። ታውቃለህ ወንድሟ ከዛሬ 4 ዓመት ምናምን በፊት እንደዚህ ጠፍቷል እና ጠፍቷል ስልህ በቃ ምንም የሚያውቁት ነገር የለም። የሆነ ቀን ማታ ላይ ድንገት ወጥቶ አልተመለሰም። ታውቃለህ በጣም አስደንጋጭ ነበር። እኔ የሆነ ጊዜ ላይ የወፍጮ ቤት ምናምን ነገር እዛ እየሰራሁ ሁላ
ስም እኮ ስትነግረኝ ታሪኩ ላይ አውቀዋለሁ ብለህ ነበር አይደል?
No በመልክ ምናምን ነገር አላውቀውም። ድምፁን ነው የሰማሁት። የዛን ቀን አንድ ቀን ብቻ ነው እዛ ቤት ውስጥ ምናምን ነገር የተገናኘ ነው እና በአካል አላውቀውም ነው የሆነ kitchen ውስጥ ምናምን ነገር ሆኖ ነው እሱ በዛ በኩል ሲያወራ እሷ በዚህ በኩል እየተመላለሱ ምናምን ነገር ነው የሰማኋቸው ምናምን ነገር። የእውነቴን ነው የምልህ። እዛ ጋር የሆነ ከሚያወሩት ነገር ምናምን ነገር እዛ እንትን ስትል ያው የወንድምና የእህት ፍቅር የሚታይበት አይነት ጸብ አለ አይደል? እንደዛ አይነት ነገር ነበርና በጣም የሚዋደዱ ደግሞ አንድ እንትና አንድ ወንድሟ ነው መሰለኝ። ከዛ ውጪ ወንድም ያላትም አይመስለኝም እና በጣም የምትወደው ሰው ነው፣ familiar ናቸውና እሱ ልጅ ነው በድምጽ ነው የሰማሁት።
Okay።
እኔ መልኩን እንኳን በአካል አላየሁትም የዛን ቀን ማለት ነው። እና እሱ ልጅ ድንገት ወጥቶ በዛው ቀረ ምናምን ነገር ምናምን ብላ ከዛ ጊዜ በኋላ ለካ እነሱ በጣም አለ አይደል ህይወት ውስጥ ቤት ውስጥ የሆነ አለ አይደል ጥሩ ነገር አይደለም ያለው በልጁ መጥፋት ምክንያት ምናምን።
ስለዛ እዛኛውን ቸኩላ የነበረበት ወዴት እየሄደች ነበር ነው?
እሱ ላይ ነው ያቋረጥኩልህ አይደል? ቸኩላ የሄደችበት የሚገርም ነገር አንዱ የሆነ ስለሱ የሆነ መረጃ ምናምን ነገር አግኝተዋል ምናምን ነገር ተብሎ ያንን ሊነግራቸው ወደዛ ቀጠሮ ነበረ።
Okay።
ሱቅ ዘጋግታ ምናምን ነገር አይነት ይመስለኛል ነው ከዛን የራሱ ስትሄድ የነበረውና አዎ እዛ ሄዳ በስም ተመሳሳይነት ነው እንጂ ጭራሽ ከሱ ጋር ማይገናኝ ሰው ምናምን ነገር ትንሽ ጠየም ይላል እንደሷ ምናምን ነገር እና በስም ተመሳሳይነትም ትንሽ የተቀራረበ ነው፣ ግን የአባቱ ስም ይለያል።
እሺ። እና እንደምን እንዴት ነው?
እሷ ነው እንትን ያለውና ጭራሽ እሱ አይደለም ምናምን ነገር ምንም ፍንጭ እስካሁን አላገኙም። እና ማዘርየው ራሱ በጣም በቃ ከዛ ጊዜ ጀምሮ ጥሩ ሁኔታ ላይ እንዳልሆኑ ምናምን ነገር ነው የነገረችኝ ማለት ነው።
Okay። ምን ያህል ጊዜ?
እና 4 ዓመት ምናምን እንደዚህ ሲያፈላልጉት እና ምንም ደብዘው በሰዓቱ ያልሄድንበት ቦታ የለም ነው ያለችኝ። በጣም ብዙ ቦታ ፈልገናል ምናምን ነገር ነው ያለችኝ። እና ምናልባት አሁን ጊዜው ከቆየ በኋላ አዳዲስ ነገሮች ምናምን ነገር ካሉ ከተገኙ እኔና አንተ በእኔና በአንተ አንተም ደግሞ ብሶ ስለምታውቅ ምናልባት በዚህ በኩል ልትረዳኝ ልታግዘኝ የምትችለው ነገር የሆነ ነገር ይኖራል ብዬ አስቤ ነው። የእውነት የእውነት ነው የምልህ ያቺ በጣም strong ሆና ያያት ሴት አይደለችም። በጣም እንትን ነው ማለት በጣም ልቧ ስብር ያለ ነው ታውቃለህ። በጣም እዝን ያለ አይነት ሁኔታ ላይ ነው ያለችው ሳያት ማለት ነው። እና እሷ እንደዚህ ከሆነች ማዘርየው ምን አይነት ሁኔታ ልትሆን እንደምትችል መገመት ነው። ስትነግረኝ በጣም እያለቀሰች ነው የነገረችኝ። የእውነቴን ነው የምልህ እያለቀሰች ስለ ይሄ አለ አንዳንድ ሰው እኮ እያለቀሰ ሁኔታውን እንኳ ብዙ አያስታውቅም አይደል? እሷ ግን የሆነ ስብር ብላለች እና ስትነግረኝ እኔም በጣም ነው የእውነት እንቅልፍ በጣም ነው የነሳኝ። እና በራሴም በኩል የሆነ የሆነ ቦታ ለመሄድ አስቤ ነበር፣ ግን ከየት መነሳት ከምን መጀመር የት መሄድ እንዳለብኝ ራሱ አላውቅም ታውቃለህ። እና በዚህ ጉዳይ ምናልባት አንተ የተሻለ ከኔ awareness ኡ ይኖራል ምናምን ብዬም ስላሰብኩ የምታውቃቸውም ሰዎች ይኖራሉ በሚዲያውም በኩል እንትን participate ስለምታደርግ የሆነ የሆነ ነገሮች ይኖራሉ ከሚል እሳቤ ነው እና የሆነ ማድረግ የምንችለው ነገር ካለ ሶፊ ድጋሚ ላስቸግር ነው የእውነት በጣም።
አብሽር አብሽር አብሽር። ግን እሷ የት ትፈልጋለች ማለት ምን ምን ሞከረች? ምን ምን ሞክረዋል? የት የት ፈልገዋል? ጠይቃታል በደንብ ማለት እሺ፣ መረጃ እንዲሆነን ማለት
በሰዓቱ አዎ በሰዓቱ እሷ ስትነግረኝ የነበረው ምናምን ነገር በጣም ስለተደናገጥን ሆስፒታል ነበር ምንድን ነው ፖሊስ ጣቢያ ነበር የሄድነው ምናምን ነገር አለች። ፖሊስ ጣቢያ ሄደን ምንም በእንደዚህ አይነት ሰው የተመዘገበ አዎ።
አመልክተዋል።
እና የመጀመሪያ ቀኑን ስንሄድ ስለተደናገጥን የዛን ቀን ማታ ስላልመጣ ስንሄድ በ24 ሰዓት ውስጥ ምናምን ነገር 24 ሰዓት ካልሞላው ምንም ማድረግ አንችልም ምናምን ነገር ብለውን በሁለተኛው ቀን አዎ ነበር የሄድነው አለችኝ።
የመጀመሪያ ጊዜ ላይ
እና እንደዚህ አያመሽም አያድርም ምናምን ነገር እና ስለተደናገጥን ወዲያውኑ ነበር የሄድነው አለች። እና 24 ሰዓት ከሞላው በኋላ ስንሄድ ምንም አይነት ነገር ሲኖር ተከታትለን የምናሳውቃችሁ ይሆናል ምናምን አሉ።
ተደጋጋሚ እዛም ፖሊስ ጣቢያ ልንሄድ ሞክረናል። ምንም አዲስ ነገር የለም አለች። ሆስፒታል ከዛ በኋላ ሆስፒታሎች ምናምን ነገር እንደዚህ ሊኖሩ ይችላሉ፣ ለምን እዛ ሂዳችሁ አታማክሯቸው ምናምን ነገር አለች አሉንና እዛ መሄድን ሆስፒታሎች ላይ ምንም አይነት ነገር የለም ምናምን ነገር ነው ያለችኝ ታውቃለህ። እና ብዙ ቦታ ሞክረናል ነው ያለችኝ። እና እነዛ ሆስፒታሎች ላይ ምናልባት እኛ ደግመን አሁን ከጊዜ በኋላ ምናልባት የሆነ የሆነ ቦታዎች ላይ የሆነ ሁኔታ እንኳን ተፈጥሮ ሊሆን ስለሚችል እና አዘግይተው ሆስፒታል ወስደውት ከሆነም ወይም ደግሞ እነዚህ ፖሊስ ጣቢያዎች ላይ ምናምን ነገር የሆነ ነገር happen አድርጎ ግን በስሙ አስመዝግበው የሆነ ነገር ተፈጥሮ አሩ እንጃ ምን እንደምልህም አላውቅም።
Okay እሺ፣
በጣም ይከብድ ነው።
አይ ቆይ እንትን እናድርግ፣ ረጋ በልና አሁን ያሉትን ነገሮች መጀመሪያ እንሰብስብ። እኛ ጋር ያለው ምን አለ?
Okay.
ምን አለ አንተ ጋር?
ያው
ማለት እሱን ስሙን ታውቀዋለህ?
አዎ ስሙን አውቀዋለሁ ምናምን።
ሌላስ ፎቶ ነገር ምን የለም?
የሚገርም ነገር አንዱ የዛ ቀን እንደዚህ ቁጭ ብለን ምናምን ነገር ፎቶውን ልታሳየኝ ምናምን ነገር አውጥታ ይሄ ነው ወንድሜ እኮ የዛን ቀን ምናምን ነገር ብላ አሳየችኝ ማለት ነው። ከዛ ስታሳየኝ ፎቶውን እስኪ ሊየው ማለት ልውሰደው ምናምን ነገር ልላት በጣም ከበደኝ ታውቃለህ። Immediately ምናልባት እንደዚህ suspense አድርጊያት አጓጉቻት ፈልጌ እንደማገኘው ምናምን ነግሬያት እኮ ፈልጌ እንደማገኘው ምናምን ነገር አጓጉቻት ምናምን ነገር ካላገኘሁት የሚል ፍርሃት ምናምን ነገር ይዞኝ አዎ ውሃ እንዴት አመጭልኛለች ምናምን ነገር ማለቴ እሷም በጣም እያለቀሰች ምናምን ስለነበረ ውሃ እንድጠጣ ምናምን ነገር መኪና ውስጥ ሆነን ነበር ስናወራ የነበረው እና እንድታመጭልኝ ምናምን ብዬ እንትን ስላት ችግር የለውም ብላ ወርዳ ይሄንን ነበረ ያሳየችኝ ፎቶ።
ፎቶ አታነሳውም ነበር? እሺ okay። አዎ አዎ፣
ይኸውልህ ያነሳሁት ከያሳየችኝ ፎቶ ላይ ቆይ ይኸው ይሄኛውን ፎቶ ነበር አየህ።
አለ የሱ ፎቶ።
ብዙ እንትን አያስታውቅም። የሆነ ልጅ እግር ነው ከ4 ዓመት በፊት ከዚህ በጣም ልጅ እግር ይሆናል ብዬ አስባለሁ። ይሄ ነው አየህ፣ ይኸውልህ እየተቻኮልኩ ስላነሳሁትም በደንብ እንትን አላልኩትም ነው ግን ይሄ ነው ፎቶን አየህ አይደል?
አይ አሪፍ ነው ይታያል። የሆነ እስቲ የሆነ ያን ያህል ባይሆንም
አዎ በቃ የሚገርም ነገር አሉ። ከዚህ evidence ሌላ ምንም እንትን ያገኘው ነው። እሷ ራሱ ምንም አይነት ፍንጭ ነው የምን እና እንዴት በዚህ ደረጃ ሰው ሊጠፋ ይችላል ብዬ እኔ ራሱ በጣም ነው እንትን ያልኩት። እና ስታስበው እንደ ሰው ወይ ሞቶ አልቀበሩት ወይ ደግሞ ቤት ውስጥ ታሞ ምናምን አላስታመሙት ምናምን እና እኔ ሳስበው እኔ ጋር ቢሆን ይሄ ነገር የተፈጠረው እንዴት ነው መሆነው የሚለው ነገር በጣም ነው ያሳሰበኝ። የእውነቴን ነው የምልህ። እና specially እሷ ሴት ናት። በምን አይነት ሁኔታ በጣም ልቧ እንደተሰበረ ብታይ በጣም ነው የምታሳዝነው። የእውነቴን ነው የምልህ። እኔ በጣም ነው feel ያደረኩት እና specially ኪያ ስትሆን ደግሞ በጣም የእውነቴን ነው የምልህ። እሷ ስለሆነች ብቻም ሳይሆን ልጅቷ በጣም ነው የምሬን ነው።
እሺ እንትን አድርግልኝ
ምክንያቱም በጣም ጠንካራ ሆነ ነው እሷን ማውቃትና ስትናገር ስታያት በጣም በቃ አለ አይደለ ውስጧ ላይ አላ የሆነ በዛ ላይ ደግሞ ያሳዘነኝ እናቷ፣ እሷ እንደዚህ ከሆነች እናቷ ምን አይነት ሁኔታ ላይ ሊሆኑ ይችላሉ ምናምን ነገር ብዬ ሳስበው እናቷን አውቃቸዋለሁ። የእውነት የዋህ ቢጤ ምናምን ነገር ናቸው።
ነግረኸኛል።
በፊት ወፍጮ ቤት ላይ ምናምን ነገር አዎ ተደጋጋሚ ነበረ ስንገናኝ የነበረው ምናምን እና አሩን እውነት
እስቲ ቴሌግራም ላይ ላክልኝ።
ቴሌግራም ላይ okay እሺ እልክልሃለሁ።
ቴሌግራም ላይ ላክልኝ።
እና የሆነ ማድረግ የምንችለው ነገር ካለ የሆነ ቶሎ ብለን መፍጠር የምንችለው በቃ ይኸው እንትን ብዬልሃለሁ ይገባልሃል። እና እስኪ ማድረግ የምንችለው ነገር ቢኖር በጣም እና
አይፎን አይ ተረጋጋና አንድ ሁለት ስልኮች አሉ እነሱ ጋር ልደውልና
ያው ሶፊ እንደው የእውነት አስቸግራቸው እሺ፣ በቻልከው መጠን ምናምን ነገር አዎ ይኸው ፎቶ ልኬልሃለሁ።
ላክልኝ። እሺ አይ ችግር የለውም።
እኔ እንጃ ይገኝ ይሆናል አይደለ? እንደዚህ እነሱም 4 ዓመት ሙሉ እንደዛ እንትን እያሉ ምናምን ሰፈር እያደረጉ
ምን እስቲ ያው ምን ማድረግ ትችላለህ? አሁንም ቢሆን እንሞክራለን። ያው more ደግሞ ፈጣሪ ደግሞ የሚተባበረን ከሆነ ቀላል ነው የሚሆነው።
ያው ፈጣሪ ሆነ እስኪ እንጃ እኔ የእውነት እንዴት ሆና እንዳያት የእውነት ብታያት የዛን ያያት ኪያ አይደለችም። የእውነት ነው የምልህ በቃ አለ አይደል? አሩን ምን እንደምልህ እንጃ። ሰው እንደዚህ የሆነ ያለ አይደለ ቆሞ ሲሄድ ምናምን ተረጋግቶ ምናምን ነገር ስታየው ምንም የሌለበት ይመስላል አይደል?
በደምብ
እሷ በጣም ነው የምታሳዝነው። እውነት ያለችበት ሁኔታ ብታይ በጣም ነው ልብ የሚሰበረው በእውነት። እስኪ ይኸውና
ደውላቸው። አይ no ሁለት ነው ሶስት ልጆች ጋር ልኬላቸዋለሁ።
Okay, እስኪ ሶፊ ግን በጣም ይቅርታ የእውነት ደግሞ ወዲያውኑ ወደ ጉዳዩ ገባው።
ኧረ አብሽር አብሽር
በጣም እንትን ያልኩት ነገር ስለነበረ ውስጤ ላይ ነግሬ የሆነ ነገር በቃ አለ አይደል?
አብሽር አብሽር አብሽር። Hello አቤላ፣ ወዬ ሶፊ ነኝ፣ ሶፊ ነኝ። ቁም ነገር እንዴት ነህ? አይ የኔ ስልክ አልያዝኩትም ለዛ ነው። እሺ አይ አይደለም፣ ቴሌግራም ላይ ገባልኝና አንድ ፎቶ ልኬልሃለሁ። የጠፋ ሰው ነውና 4 ዓመት አካባቢ ሆኖታል። 4 ዓመት ወደ 4 ዓመት አካባቢ።
አዎ 4 ዓመት። 4 ዓመት ከ3 ወር ከ2 ወር ምናምን እንደዚህ ነገር።
4 ዓመት ምናምን ነውና እስቲ የሆነ ላክላቸውና እስቲ የሚፈልጉበት ቦታ ለእናቴ እኔ እልክለታለሁ፣ ችግር የለውም። እደውልለታለሁ። አሁን እሱ ይኸውና ፎቶ ላይ ምናምን እስቲ አንተ የምታውቃቸው ሰዎች ጋር ላክ ላክ አድርግልኝና ፋይል ስር ምናምን የሚገኝ ከሆነ
እባክህ ውለታ እንከፍላለን በለው እባክህ ሶፊ፣ በጣም ይሄ serious ነገር ነው በለው።
ችግር የለውም። እሺ
እሺ።
ደውልኝ በቃ በእኔ ስልክ ይበራላል። እሺ አመሰግናለሁ።
ሶፊ ግን አስቸገርኩ አይደለ?
አይ
ምንም አማራጭም ስለሌለኝ ነው የእውነት በአንተ ደረጃ ነገሮችን ሊተባበረኝ የሚችል ቢተባበረኝም ደግሞ እንደዚህ በጣም ነገሮችን ሰፋ አድርጎ ምናምን ነገር ረጅም ሄዶ ነገሮችን እንትን ሊል የሚችል ሰው ላይኖር ይችላል ብዬም ስላሰብኩ ነው በዙሪያዬ በእያንዳንዱ ነገር አንተ ጋር የሮጥኩ ስመጣ ስለምተማመንብህም ጭምር ነው የእውነት።
አይ normal ነው ይሄ። አብሽር። ኧረ ችግር የለውም። አሁን ችግር የለውም።
አንዳንዴ ህይወት በየት በኩል እንዴት ሆና እንደምትፈትና አታውቀውም ታውቃለህ።
ያን ስልክ ስጠኝ እስኪ፣ እሱ ላይ አንድ ስልክ አለ። አይ ችግር የለውም። ያው እንትን እንበልና እንሞክራለን እንሞክራለን።
ያው
እንዳልኩ ፈጣሪ ደግሞ እንትን ካለ
ትክክል of course.
ልኬላቸዋለሁ ቴሌግራም ላይ more ደግሞ እስኪ እንደውላቸውና
Okay ነው ታውቃለህ፣ እንደዚህ የሆኑ ነገሮች ብዙ ጊዜ የሚፈጠሩ ነገር አይደሉም እና አትዘጋጅባቸውም። ታሞ አይደለም ሰው እንትን ብለህ የሆነ አሩ ምን እንደምልህ አላውቅም። እንደዚህ አይነት ነገሮች እንዴት እንደሚፈጠሩ ራሱ አላውቅም። ሰዎች ለምን በዛ ላይ ደግሞ በጣም ሰላማዊ ሰው ነው። እኔ ጠየኳት እኮ ምንድን ነው ቤት የተጣላችሁበት ነገር ወይ ነበረ ወይ ከቤተሰብ ጋር የሆነ ነገር ምናምን ነገር ስላት፣ አረ በፍጹም እንደዚህ አይነት ሰው አይደለም እሱ፣ እንዲህ ከቤት ጋር እንዲህ ተጣልቶ ተነስቶ ምናምን ሊሄድ ምናምን የሚችል ሰው በዚህ ደረጃም መጥፎ ነገር ምናምን ነገር ቤት ውስጥ የሚፈጠርም አይነት ሰው አይደለም ምናምን ነገር ነው ያለችኝና በቃ ድንገት የሆነ ነገር ሆኖ ካልሆነ በቀር
እስኪ እንሞክራለን።
አይ ያው ማለት ወደ ውጭ እንኳን ወጥቶ ነው ወይ የሆነ ነገር ነው ብለን እንዳናስብ እንኳን ለቤተሰብ ሳይናገር እንደዚህ ቤተሰብ ሳያሳውቅ እንደዚህ አይነት ውሳኔዎችን ሊወስን የሚችል ሰው አይደለም ምናምን ነገር ነው ያለችኝና
ረጋ በለና አብሽር አብሽር።
ምን እንደማስብ ራሱ አላውቅም።
እሺ hello ኤፊ እንዴት ነሽ?
የእውነት።
ሁሉ ሰላም አለን አለን አለን። ያኛው ስሙ ነው አንዱኛው ሁለተኛው ስሜ አውቂ ሶፊ ነኝ። እሺ ቴሌግራም ላይ ፎቶ ልኬልሽ ነበር አንድ። አሁንም በችግር ነው የምትደውለው። ስራ ተመቻቸኝ እኮ ነው ትንሽ ስራ ምናምን መዛ ብሎብኝ ነበር። በእናትህ ተባበረኝ፣ አንድ የሚፈለግ ሰው ነው ላኪላቸውና ምናምን አቤል ጋር ምናምን ደውዬለት ነበር። በእነ አቤል በኩል ተይውና በአንቺ በኩል የምታገኛቸው ሰዎች ካሉ ፎቶ ልኬልሻለሁ የሚገኝ ከሆነ በቃ አይ እንደወጣ በቃ 4 ዓመት ምናምን ሆኖታል ነው በቃ ምንም የታወቀ ነገር የለም። ፎቶውን ልክልሻለሁ። ስሙ okay፣ ስሙን አላክልኝ፣
ስሙ መክበብ መክበብ አይ እንትኑ ልበልልህ።
ስሙን ላክልኝና ቴሌግራም ላይ direct ልክላቸዋለሁ።
Okay እሺ፣ እዛ ላይ okay እሺ እሺ እሺ
ጻፉልኝ ስሙን ቴሌግራም ጻፉልኝ፣ ወደ እነሱ ልክላቸዋለሁ። ረስቷል። አይ እሱ ጋር ማላኩለት ይመስለኝ በቃ ስሙን ከነ አባቱ ምናምን አድራሻው ምናምን ያለው ነገር ልክልክና በቃ እሺ፣ አመሰግናለሁ።
እሺ ይኸው ወደ አንተ
እሺ እሺ፣ አሁን ልክልሻለሁ ስሙን። እሺ፣ አመሰግናለሁ። እደውልላቸዋለሁ። እሺ
እስኪ ፈጣሪ እርዳቸውና እነሱም
ላክልኝ። የመጀመሪያው ጋር ማላኩለትም ነበር ስሙን፣ ፎቶን ብቻ ነበር የላኩለት፣ አልገኘሁም።
ያ በቃ መክበብ ነው እንትን በለው ነው attach አድርግላቸው ነው።
በባዶ ልጠጣ ወይ ይዘሽ ልምጫለሽ? አመሰግናለሁ።
እንዴት
በቃ እስኪ
ረጋ ብለን እንዴት ሆኖ ምናምን ነገር ግን ሶፊ እንዲሁ ከዚህ በፊት ተሞክሮ አለ አይደል? እንደዚህ አይነት ነገሮች ምናምን ነገር ሰምተህ
ግን ያለው ያው ግን በዚህ ልክ ደግሞ 4 ዓመት ምናምን maybe 4 ዓመት አሁን ምን አለ መሰለህ በምንድን ነው አሁን ብዙ ነገሩ ሙሉ ነገሩ ላይ ነግሩ ይችላሉ። ጠፋበት ነው የምልህ። አሁን ራሱን ደብቆ ቢሆንስ ገባህ ሀሳቤ? Maybe የሆነ ነገር አላስማማቸውም ሊሆን ይችላል ምናምን የራሳቸው የሆነ ነገር ይኖራል። ሀሳቤ ገባ። ብዙ ጊዜ አሁን ስንፈልግ የሚያጋጥመው አብዛኛው ሰዎች ራሳቸውን ደብቆ ከሆኑ ነው ችግሩ። የሆነ ድንገት ጠፍቶ ምናምን ከሆነ እኮ የተለያዩ ሰዎች አሉ። አሁን ፌስቡክ ላይ ብዙ ምናምን ተከታይ ያላቸው ሰዎች አሉ። ታሳውቃለህ ምናምን እኛ ሚዲያው ላይ ምናምን ይገኛሉ። አንዳንድ ግን ያው እንዳልከው ደግሞ ትንሽ ተለቅ ያለ ነገር ከሆነ maybe ራሱን አንዳንዶች በራሳቸው በፍቅር ምናምን ይወጡና ቤተሰብ ምናምን እንትን እንዲጫናቸው የማይፈልጉ ሰዎች ራሳቸው ብዙ ጊዜ የሚያጋጥመኝ ነው። እንደዛ እንደዛ ሲሆን አዛ ነው የሚያደርገው።
ምናልባት
ራሳቸውን አሸሽተው ከሆነ አይ ግን ስትፈልጋቸው ይደበቃሉ። እዚህ ነኝ አይሉህም።
ራሱን ደብቆ ከሆነ
እሱን ነው የምልህ። አሁን ቤተሰብ ደግሞ ጥሩ ነገሩን አይነግርህም፣ ማለት የተጋጨበትን ነገር አይነግርህም። ምንም ማለት ዝም ብሎ ተነስቶ ወጣብኝ ነው የሚለው። ምናልባት ጣልቶ ሊሆን ከቻለ ብዙ ጊዜ የሚያጋጥመን እንደዚህ ነው። የሆነ ጣልቶ ምናምን ራሳቸውን ደብቆ እየሆንና አንተ በቃ ምንም ኧረ ምንም አልጣላንም የሚለውና በቃ ረጅም ጊዜ ራሱን ደብቆ ነው።
ምናምን ሲሆን ጭራሽ ለማግኘት
በቃ እነሱ መጋጨት ፈልገው ነው ወይ ግጭት ይኖርባቸዋል። Maybe በእነዚህ አይነት ወይ ካልሆነ ጠፍቶ ምናምን ከሆነ ምናምን የሆነ ሰው ያየውን ሰው ይጠቁመናል፣ እንፈልጋለን። ለማንኛውም አሁንም ደግሞ እስኪ አንዳንድ ቦታዎች ስልክ ያልሰራልኝ ቦታ ላይ የሆነ ልጅ ጋርም ልደውልለትና ካልሆነ እስኪ አንዳንድ ሆስፒታሎችም አሉ፣ እዛም ሄደን check ማድረግ እንችላለን።
በጣም አሪፍ፣ በጣም ጥሩ፣ በጣም ደስ ይለኛል ነው የእውነቴን ነው የምልህ። ምናልባት የመጀመሪያ ሰሞን አካባቢ እንዳልኩህም ፈላልገው ምናምን ነገር እንትን ካሉ አሁን በጊዜ ብዛት በጊዜ ሂደት ምናምን ነገር ሊኖሩ ይችላሉ ምናምን ነገር።
እሱን ነው የምልህ። አሁን አሉ ትልቅ ትልቅ ሆስፒታሎች አዲስ አበባ ስር አሉ፣ አንድ ሁለት ሶስት አሉ። እንደዚህ ብዙ ጊዜ ምናምን በአደጋም ድንገተኛ አደጋ ምናምን የሚገቡ maybe በአደጋም ከገባ በአደጋም ድንገት ሆኖ ከሆነ እነዛ እዛ ተጣራለህ። ካልሆነም እንዲህ መቄዶንያ ምናምን የተለያዩ ቦታዎች በህመም ምናምን ከገባ ብቻ ውስጥ እንሞክራለን። እንደዚሁም ደግሞ የምናውቃቸውም ሰዎች ስላሉ ሚዲያ ላይ በእነሱ በኩልም ፎቶ ምናምን እንዲለቀቅ እናደርግና እንሞክራለን።
በጣም አሪፍ። በጣም አሪፍ። አዎ።
እስቲ ራሳችንን እንሞክራለን።
በጣም አሪፍ። እሺ የቻልነውን ብቻ አድርገን ይሆናል አይደለ ወይ እናትየውም ኪዩም ብትሆን ምናምን ነገር እርም እንኳን ማውጣት አንድ ነገር እኮ ነው።
እንሞክራለን።
እኔ አሁን በጣም የረበሸኝ ምን እንደሆነ ታውቃለህ? እሱ ከመጥፋቱ እንትን ከማለቱም በላይ እየተጎዳ ያለው እሱ ብቻ አይደለም ታውቃለህ። መላው በዙሪያው ያሉ ሰዎች በጠቅላላ አስበዋል። የየቀን ሰቀቀን ነው። ይሄ የሚያልፍ ነገር ሊሆን አልቻለላቸውም። እንደ ከእሷ እንደተረዳሁት ምናምን ነገር በየአመቱ የሆነ ነገር ይፈጠርና ቤት ውስጥ በደስታ የምናሳልፍባቸው ነገሮች ምናምን ነገር እሱን ደግሞ ስናስብ ደስታችንም ደስታ እየሆነ አይደለም ነው ሀሳቤን ተረዳኝ። እነሱንም አልፈው ቤተ ዘመዶች ጋር ምናምንም ያለው ነገር በቃ ጥሩ አይደለም። በቃ አለ አይደል ተያያዘ ይሄ ነገር ረጅም ሆነ እና እናትየውም ከጊዜ ወደ ጊዜ ምናምን ጤናዋ በጣም እንትን እያለ እንደሆነ ነው የነገረችኝ። እና ኪዩንም ስታያት የእውነት ከላይ ጠንካራ ምናምን በጣም ትመስላለች እንጂ በጣም ያለችበት situation የእውነት እንዲህ ነው ልልህ ከምችለው በላይ ነው። ታውቃለህ እኔም እንትን አለች አለ አይደል በቃ ደስ አለ። አዎ ንግግሯን ሳይ የእውነት በጣም ነው ልቤ እንትን ያለችኝ እና የሆነ ነገር እንኳን ይሄን ማድረግ የምችለው ነገር ካለ
አንድ ደግሞ ነበር
እስኪ ሶፊ እባክህ ምንም ማድረግ አልችልም ነው ያው አንተንም ማስቸገር ይሻለኛል ነው ዞሮ ዞሮ ነው የሼሜን እንትን ብዬ የእውነት አንተ ጋር ለመደወል ብዙ ሰዓት ነው ያሰብኩት ከራሴ ጋር ምናምን ነገር በቃ ታውቃለህ ከራሴ ጋር ብዙ እያስቸገርኩት ነው ለእያንዳንዱ ነገር እሱ ጋር ምናምን ምናምን ብዬ
Hello ወየ ወየ፣ አይ መጀመሪያ እኮ ረስቼው ነው ስሙ። ልኬልሃለሁ ልኬልሃለሁ።
Okay።
እሺ እሺ።
በጣም
ማርታም ነበረች።
እስኪ
Hello ወየ ማርቲ እንዴት ነሽ? አይ ምንም ስልክ ወይ ትንሽ ጠፍቶብኝ ነው። የሆነ እርዳታ ፈልጌ ነበር ከአንቺ። አንድ የጠፋብኝ ሰው ነበር።
ከ4 ዓመት
ትንሽ 4 ዓመት አካባቢ ቆይቷል እና የሆነ እንድትፈልጊልኝ ነበር ወይም የሆነ አለ አይደለ የምታውቂው ልጅ ወይ ፎቶ ልኬለት ምናምን ይልቀቅ ምናምን ቢለቅልኝ እስኪ አውሪውና እኮ አሪፍ ተከታይ ያለው ብለሽኝ ነበር የሆነ ጊዜ ላይ እኮ ለእሱ ፎቶን ላክልሽና ከነስሙ ምናምን ምን የሚያገኘው ከሆነ በቃ እሺ፣ በቃ አንቺ እሱን አውሪውና እሺ የሚስማማ ነገር ከሆነ ወይ በሱ በኩልም እንደዛ ተለቆ እንዲፈለግ እናደርጋለን። እሺ።
እባክህ በጣም እንትን በለው ወረታ ከፋይ ነው።
አይ ችግር የለውም፣ ችግር የለውም። አዎ ሶፊ ነው በይው። እሺ፣ አመሰግናለሁ። እሺ እልክልሻለሁ ቴሌግራም ላይ። እሺ አንቺ መልካም።
ለአንተም አልተመለስኩም፣ ወዳጆችንም አስጨነኩኝ።
አይ እስኪ እንልክላቸውና እንሞክራለን።
ያው ሶፊ ምንም ማድረግ አልችልም ነው አይ እሺ፣
ያው አድካሚ ነው የሚሆነው። እስኪ አንድ ስልክ ደግሞ ቢሰራልን
አዎ በጣም በጣም የእውነት አዎ ምንም ጥርጥር የለውም።
እ
በጣም አድካሚ ነው ያው ለዛም ነው ገና ሳስበው ሶፊ ነው ከስራው ላይ ምናምን ምናምን ብዬ የእውነት እንዴት እንትን እንደሚል
አይ እስኪ እንሞክራለን። ያው እንትን ነው አውቃለሁ ማለት ከዚህ በፊትም ምናምን ጎረቤት ምናምን እንደዚህ ጠፍተው ምናምን አውቀዋለሁ። Pain ኡን ነው የምልህ።
አዎ በጣም በጣም አዎ ትክክል።
በጣም ያስጠላ ነገር ነው እና ምኑ ያስጠላል መሰለ እርምን አታውጣ።
አዎ እርምህን አታወጣም።
ወደ 2 ዓመት ከምናምን ጠፍቶ ነው የተገኘው።
ትክክል። አዎ ትክክል። Of course አዎ
የሆነ post ነው እና መቄዶንያ ምናምን ትንሽ ህመም ነበረበት ምናምን እዛ ነበር የተገኘው እና እርምን እንዳትወጣ ያደርግሃል።
okay ትክክል። አዎ እንዳትል ይሄ ደግሞ በጣም እንደውም ከሞቱ በላይ በጣም ወይም ደግሞ ከሁኔታዎች ወይም ከጉዳቱ በላይ እንትን የሚልህ ወደ የትኛው እንደምትሆን አታውቀውም።
አለም የለምም እንዳትል ነው የሚያደርግህ። እሱን ነው የምልህ።
የእውነት እንደዚህ ነገሮችን ስሰማ እኔ በርቀት ብዙም ስሜቶቹ አይገቡኝም ነበር። ግን እንደዚህ የቅርብ ሰው የምትለው የራሴ የምትለው ሰው ምናምን ነገር እነሱ ነገሮች ገጥሞት ስታይና pain ኡን እንዲህ ፊት ለፊት እያየኸው ሲነግርህ በጣም የእውነት በጣም ህመም እንዳለው ምናምን ነገር በዛ ቦታ እኔስ ብሆን እንዴት ነው የምሆነው የሚለውን ነገር ስታስብ በጣም ከባድ ነው የእውነት እና አስቸጋሪ ነው።
እሺ አሪፍ። ስለዚህ አሁን ወዴት ነው?
አሁን እንዳልኩም የመጀመሪያው እንትን ወይ ፖሊስ ጣቢያ እንሂድ ወይ ደግሞ ሐኪም ቤት እንሂድ። እንዳልከውም ትላልቅ ያልናቸው ምናምን ነገር እንዴ ሚኒሊክ ምናምን ነገር እንደዚህ የሚፈለግ ነገር አለ አይደል?
እነዛም እንችላለን።
እዛ እንችላለን አይደል?
እኔም እየመጣልኝ የነበረው ሚኒሊክ ወደዛ የካቲት ምናምን ምናምን ስላሉ እነሱ አካባቢ መረጃ የሚሰጡን ከሆነ እስኪ ገብተን እንጠይቃቸውና
አዎ በጣም አሪፍ በጣም አሪፍ። በቃ በጣም ደስ ይለኛል። የእውነቴን ነው የምልህ። ምንም ከዚህ በኋላ ሌላም ነገር እንትን የምልህ ከዚህ በላይ ጉዳይ የለኝም። የእውነቴን ነው የምልህ። ይሄንን ነገር የሆነ ዳራ ይዤ ምናምን ነገር እኔ ኪዩ ፊት መቅረብ ፈልጋለሁ። የእውነት እሱን ብቻ ሳይሆን ለኪዩ ብቻ ሳይሆን የእውነት እኔም አይምሮ ሰላም እንዲያገኝ። ምክንያቱም አስበው 4 ዓመት ሙሉ በምን አይነት መንገድ እንዳሳለፈች ምናምን ነገር ሳይሆን ውጪ ጠንካራ ትመስላለች እንጂ ስታወራ ብታያት በጣም ሰው የእውነት
አይ እና ስለዛ እኔ የመጀመሪያ ቀን ላይ የሆነ okay ባህሪዋ በሱ የመጣ ነው የሚሆነው። የሆነ ጊዜ ላይ ብያለሁ። የመጀመሪያ ቀን ሳወራት ምናምን ነው ፈገግ አለች። በጠገ ሳገኛት ኮስተር ነው ያለችብኝ።
ምናልባት ይሄ ነገር ባህሪዋን አባብሶት ሊሆን ይችላል ምናምን ነገር አባብሶት ሊሆን ይችላል እንጂ ኪዩማ ከልጅነቷም በጣም ኮስታራ ናት።
Maybe
ያን ወፍጮ ቤት ምናምን ነገር እየሰራው ባለሁበት ጊዜ ላይ የእውነት እንዳልኩም በደብዳቤ ያላ ኮስተር ያለው ባህሪዋን ምናምን ነገር የነበረ ነገር ነው። ከዛ ጊዜ ጀምሮ ነው እንዳልኩም ከዛሬ 6 ዓመት 6 ተኩል አሁን ወደ 7 ዓመት already እየተጠጋ ነውና ነው ማውቃት እና አላት። ግን አሁን ላይ ያ ነገር እንትን ብሎም ሊሆን ይችላል ነው በጣም አሁን ላይ በጣም ኮስታራ ናት ካያት ምናምን። የእውነት ምን ያህል serious ነገሩ እንደሆነ የምታውቀው ካያት የዛን ጊዜ ላይ እንደዛ ወድቃ እንደዛ ተጋግጣ እንደዛ እንትን ብላ ልሂድ ምናምን ነገር ስትል በሰዓቱ ታውቃለህ ምን ሊሆን ይችላል ምናምን ነገር ብዬ እያሰብኩ ነበርና ይሄ አሳ ጎርጓሪ ዘንዶ ያወጣል ነው ምናምን የሚባል አባባል አለ እኮ።
እንዴት
የእውነት ሳላስብ ጠይቂያት ምንድን ነው እንደዛ ሲያሯርጥሽ የነበረው ምናምን ነገር ብያት እንደዚህ አይነት ነገሮችን ትነግረኛለች ብዬ በፍጹም አላሰብኩም። የሆነ normal ሰው ቀጥሬ ልሄድ ነው ምናምን ትለኛለች እንጂ እንደዚህ ወንድሜ ጠፍቶ እንደዚህ አይነት situation ምናምን ገጥሞኝ የእሱን ነገር ልሰማ ነው የምሄደው ምናምን ትለኛለች ብዬ ወይም እንደዚህ serious ነገር ይኖረዋል ምናምን ብዬ በፍጹም አላሰብኩም ነበር። የእውነቴን ነው የምልህ። እና በእርግጥ ሌላ ሰው ቢሆን እንደዛ ወድቆ ከዛ ቦታ ላይ ይነሳልን ብሎ ማሰብ በጣም ከባድ ነው። እሷ ግን አይታታል አይደል የነበረችበት situation። ችግር የለውም ግን መሄድ አለብኝ እዛ ቀጠሮ ላይ እዛ ፕሮግራም ላይ ምናምን ስትል
አቻኩላ ነው።
አዎ የሆነ ነገር ሊኖር ይችላል ብዬ መጠርጠር ነበረብኝ። የእውነት ካላገኘ ነው ግን ባላወቅኩት ነው የሚያስብለኝን አይነት ነገር ነው።
አይ እንግዲህ ያው እንትን እኮ ፈጣሪም ስለመግባት ነው የሚሆነው።
እና እሱማ ነው አዎ፣ ምንም ጥርጥር የለውም።
አትታገለውም እኮ ትሞክራለህ እንጂ አትታገለውም። ስለዚህ አሁን ሂሳብ እንክፈልና እንወጣለን።
ፈጣሪ እርዳን ነው ነው።
እንግዲህ ያው ተመልካቾቻችን እዛ ደግሞ ሄደን ደግሞ የሆነ የምንችለውን እንሞክራለን።
እሺ አዎ
አንዳንድ ቦታዎች እናደርጋለን።
okay እሺ።
እኔ ጋር ሂሳብ አለ።
አዎ ያው አለ እዚህ።
እዛ ወተን ደግሞ እናገኛለን።
እሺ እማ ሂሳባችን ስቆጠረ ነው እዚህ ጋር አለ እዚህ።
አብራችሁ ቆዩ።
በጣም ጥሩ ተመልካቾቻችን፣ እንግዲህ ያው ከብዙ አድካሚ ቆይታ በኋላ ድጋሚ ደግሞ እስቲ ምኒልክ እዚህ ተከስተናል። እዚህ ደግሞ ያው ብዙ ጊዜ የጠፉ ሰዎች ምናምን እዚህ ይገኛሉ ምናምን ስላሉ ደውያለሁ ምናምን። እስቲ ለማንኛውም ምን ምናምን ብለውን እስቲ እዚህ ደግሞ ገብተን ደግሞ check እናደርጋለን። ያው መቼም ጠፍቶባት ከሆኑ እዚህ check ሳያደርጉ አይቆዩም ብዬ ተስፋ አደርጋለሁ። ግን maybe
ከዚህ በፊት የእሷን ቤተሰቦች ምናምን እዚህ መጥተው check እንዳደረጉ ምናምን ነገር የተወሰነ ምናምን ነገር የነገረችኝ idea ያለኝ ይመስለኛል ነው። ግን አዲስ ነገር ካለ ምናልባት ራቅ ብሏል ነው ወደ መጀመሪያ አካባቢ
ከዛም በኋላ ደግሞ ገብተው ሊሆን ስለሚችል የሚፈጠረው ነገር አይታወቅምና ከዛ በኋላ ምናልባት ገብተው ምናምን ሊሆን ይችላል።
አዎ እኮ
ስለዛ እኛ ደግሞ ገብተን ደግሞ እንጠይቃለን ምናምን የምንችለውን እንሞክራለን። ከዛ በኋላ ምናልባት maybe እነሱ ከፈለጉት በኋላ ገብተው
የመጀመሪያ ሰሞን አካባቢ እንደጠፋባቸው አለ አይደለ? የመጀመሪያ ሰሞን አካባቢ ጊዜው ራቅ ይላል ምናምን ነገር እና እስኪ አዲስ ነገር ሊኖር ይችላል ያልኩም ከዛ አንጻር ነው። እነሱ መጀመሪያ የጠፋባቸው አካባቢ ስለሆነ ወደዚህ አካባቢ እየመጡ ምናምን ሲፈልጉ የነበሩት አዲስ ነገር ሊኖር ይችላል። እስኪ በእኛ መንገድ ደግሞ ሞክረነው አዲስ ነገር ልናገኝም እንችላለን እና እስኪ ፈጣሪ ይርዳን ማለት ነው።
እንግዲህ ተመልካቾቻችን ያው በቃ ያው እስቲ ውስጥ ላይ ምናምን ካሜራ ምናምን አይቻልም። ለማንኛውም ቀስ ብለን ምናምን ለመሰግት እንሞክራለን። ያው ያለውን ነገር ደግሞ ውስጥ ደግሞ ገብተን ደግሞ በደንብ እንፈልጋለን ምናምን። ያው ሆስፒታሉ ይሄን ይመስላል። እስቲ ውስጥ ደግሞ ገብተን ደግሞ እስቲ ያው ፈጣሪ ከቀናን እንግዲህ የሆነ ጥሩ ነገር ይኖራል ብዬ ተስፋ አደርጋለሁ።
ያው ያ የምንችለውን ነው የምናደርገው።
ያው እስቲ
እሷም ሁኔታውን ስናይ ምናምን እሷም የምትናገርበትን ነገር ብታይ በጣም ነው የሚያስጨንቀው። በጣም አለ አይደለ ቤተሰብ በጣም ተረብሿል በዚህ ልጅ ጉዳይ፣ ነገ ዛሬ ከነገ ወዲያ ምናምን እናገኘዋለን በሚል ተስፋ ይሄን ያህል ጊዜ ሄደዋል እና አለ አይደለ ጊዜው እየጨመረ በመጣ ቁጥር እሷም ደግሞ በጣም ቤተሰቡን በጣም discomfortable እየሆነ ማዘርየው እንደውም ስትነግረኝ በጣም የጤናዋ ሁኔታ ራሱ ምናምን ነገር በጣም ነው አለ አይደለ ጥሩ አይነት ሁኔታ ላይ አይደለም ነው ወደ አንዱ መሆን አልቻሉም ነው ሞቷንም ማለት አልቻሉም። ታሟልም አዎ ራሱን የቻለ ነገር ነው።
ራሱን የቻለ ነገር ቢያንስ አንድ ሰውን ሞቷል ወይ ማለት ወይ አልሞተም እርም ወጥቶ ምን የመሰለ ነገር ነው።
አዎ
ስለዛ ያው እስቲ ያለው ነገር ታጣራና ምናልባት ያለበት ሁኔታ ምናምን ካለ ደግሞ አውቆ ምን የጠፋው ያለውን ነገር ብቻ አጣርተን እስቲ የምንደርስበት ይሆናል። ውስጥ ገብተን ደግሞ ፈጣሪ እንግዲህ ከቀናን ደግሞ እስቲ ጥሩ ነገር የሚይዘው አዎ እንሞክራለን። አንዳንድ ቦታዎች የደወልኩበት ቦታ አለ ምናምን የተለያዩ ሰዎች ጋር እንደዚህ ሊገኙ ይችላሉ ምናምን ተብሎ maybe በአንዳንድ ሁኔታ ራሱ ገብቶ ከነበረ ምናምን ብዬ መቅሪ ምናምን ብቻ የተለያዩ ቦታዎች ጋር እየደወልኩ ነበር ቅድምም እንዳይጋችሁ። አሁንም ወደ መፈለጌን አናቆምም። More ግን እዚህ ደግሞ ያለውን ደግሞ አብረን ደግሞ እሱም ስለሚያውቀው በደንብ ፎቶውን ስላየው ወደዚህ ሰውም ከምንልክ ራሳችንም አንዳንድ ሰዎችም ስላሉ እስቲ ገብተን ደግሞ ያለው ነገር በደንብ የምናጣራና እንግዲህ አብራችሁ ቆዩ፣ እኛ እንግባ። ለመግቢያ በላይኛው በር ነው። በላይኛው ነው መግቢያው። በዛ በኩል ባለው
በዛ በኩል ባለው አየው እነሱን እንጠይቃቸው እስቲ እንችላለን።
አባዬ መዝገብ ቤት የቱ ነው? መረጃ ክፍል መዝገብ ቤት 3 ቁጥር ወርታች ነው።
3 ቁጥር ወርታች ነው።
አንድ ማቆሶ ነበር እዚህ እኮ ስራ ይዣለሁ ስላለኝ ነው እንጂ አንድ ማቆሶ ነበር
እዚህ። በነገራችን ላይ በጣም ነው busy የሚሆኑት ከተለያየ ቦታ ምናምን ወላ ከክፍለ ሀገር ጭምር መተው እንደዚህ አይነት እንትን አላቸው።
አሪፍ ነው፣ አሪፍ ነው። አባዬ መረጃ የት ነው? መረጃ
መረጃ
ፋይል ምናምን
ፋይልና እዛ ጋር ነው።
ያማ ማህተም ነው።
ማህተም ነው።
መረጃ ለምን መረጃ ነው?
መረጃ ፈልግ
ለስራ ምናምን።
አይ አይደለም፣ የጠፉባቸው ሰዎች ምናምን እንደዚህ።
ስንት ቁጥር ተብሎ ነው?
እዛ ጋር ስናነበው መረጃ ክፍል 3 ቁጥር ነው የሚለው።
ክፍል 3 ቁጥር ይላል።
3 ቁጥር ይሄ ብቻ ነው።
ይሄማ ማህተም ነው። እሺ ፋይል የት ነው መረጃ ክፍል?
እዛ ጋር ማለት 3 ቁጥር
ሌላ 3 ቁጥር አለ እዚህ።
እዛ ጋር ያለ አዳራሽ ውስጥ።
Okay እሺ እሺ።
በጣም አሪፍ። እንግዲህ ያው ተመልካቾቻችን እስቲ ያው ትንሽ አግኝተናል። ትንሽ ጠብቁ ተብለናል። እስቲ ጠብቀን ደግሞ እስቲ ውስጥ ደግሞ ገብተን ደግሞ እስቲ አንዳንድ የሚሰጡን መረጃዎች ይኖራሉ። እስቲ ሰው እየጠበቅን ነው። ትንሽ ካፋ ቆይታ በኋላ ደግሞ ወደ ውስጥ ደግሞ ገብተን ደግሞ እስቲ ወደዛ ወደዚህ እያመላለሱን ነበር። ያው እስቲ ገብተን ደግሞ በደንብ ደግሞ እስቲ
ይመስለኛል ሰው በዛ ያለበት ሰዓት ነው መሰለኝ የመጣ ነውና ወረፋ ምናምን ነገር በጣም አለው።
በጣም ብዙ
አዎ ግን ያስተናግዱናል ምናምን ብዬ አስባለሁ። ውስጥም ሰዎች አሉ ምናምን ሰዓት ሳይደርስ ምናምን ሰራተኛው ሳይወጡ ምናምን ነገር የሆነ ነገር ብለውን የሆነ ፍንጭ አግኝተን ዛሬ ብንሄድ በጣም
አሁን ምሳ ሰዓት ብቻ ይወጣል። ስንት ሰዓት ነው አሁን? ሰዓቱ እየደረሰ ስለሆነ ምሳ ሰዓት ምናምን ብለው እንዳይወጡ እንጂ።
እንዳይወጡ እንጂ።
እንግዲህ ተመልካቾቻችን ያው እዚህ ድረስ ይሄን ይመስላል። እስቲ ያው ፈጣሪ ይቅናችሁ እያላችሁ አዲስ ነገር ደግሞ የሚኖር ደግሞ ምን አዲስ ነገር ካለ ደግሞ እንግዲህ ፈጣሪ ከቀናን ደግሞ አዲስ ነገር ደግሞ ይዘንላችሁ የምንመጣ ነው የሚሆነው።
የረጅም ጊዜ ያው የረጅም ጊዜም ፋይል ቢሆን ይገኛል፣ ችግር የለውም ምናምን ነገር አለ። እስኪ ሄደን ያለውን ነገር ይጎረጉሩና በደንብ ማለት የረጅም ጊዜ ነው ምናምን ነገር የ4 ዓመት እንትን ነው ምናምን ከ4 ዓመት በላይ ነው ምናምን ነገር የተፈጠረው እንደዚህ ወንድምየው እንትን ካለ ምናልባት የዛ ጊዜ ድረስ ምናምን ያለውን ጊዜም ሁኔታም ስለሚፈጅ ይመስለኛል እናንተ ጠብቁ እዛ ጋር ምናምን ነገር ያለ። እስኪ እናየዋለን የሚፈጠረውን።
ፈጣሪ ይርዳን። እንግዲህ ተመልካቾቻችን ያው አሪፍ ጊዜ ይኖርናል። እስከዛ ያው አብራችሁ ቆዩ ነው።
አብራችሁ ቆዩ ነው። በጸሎት እነሱ አብረውን እንዲሆኑ ነው። ሌላ ምንም
ስለዚህ ያው አዲስ ነገር ካለ እናሳውቃችሁ ይሆናል። እስከዛ ግን አብራችሁ ቆዩ።
ያው ሰዎቹም ሊተባበሩን ሞክረዋል። ላይ ታች ምናምን ነገር ከኛ ጋር እያሉ ነበረ። እንትኑ መረጃ ክፍሎቹ ምናምን ሁሉ ነገር ተባብረውናል። እንትኑንም ሰነዶቻቸውንም የተወሰነ አገላብጠውልናል ምናምን። እንደውም ሰፊ ጊዜ እንደዚህ አይሰጡም ብዙ ጊዜ አለ አይደለ የሆነ የሆነ ነገር እንትን ነው የሚሉት። ግን እኛ ከገባን ሰዓት ጀምሮ እባካችሁ በጣም serious ነው ጉዳይ፣ እዛ የታመመም ሰው አለ በዚህ ሰው ምክንያት ምናምን ነገር ብለን ነግረናቸው ሊተባበሩን ሞክረዋል። እኛም ካለን ጭንቀት አንጻር ያለውን ነገር ነግረናቸዋል። እስኪ እዚህ ምንም አልተሳካልንም። ያው እዛ ሄደን ደግሞ የቀሩትን ሌላ ሌላ ቦታዎች እንሞክራለን።
በደንብ
አዎ
ተስፋ አንቆርጥም ተመልካቾቻችን። እንደ በርታ ትላለህ። እንግዲህ እኔም አንዳንድ የደወልኩ ቦታዎች አሉ። ያው ማውቃቸውም ሰዎች ነበሩ። እዚህም እንዳጋጣሚ አንድ ሰው ነበረ ትንሽ busy ም ስለነበር እሱን አላስቸግረውም ብዬ ውስጥ አይታችሁ ሰራለሁ። በጣም ነው የተንከራተት ነው ቦታውን አይደለም ለማግኘት እና በጣም ከባድ ነው የሚሆነው። ያው እናንተም ትንሽ ልፋታችንን በደንብ እንድታዩት ብዬ ያው እናሳያችኋለን። ብቻ እስቲ እዚህ አልተሳካልንም። ያው ማለት ደግሞ እናቆማለን ማለት አይደለም፣ እንሞክራለን፣ እናገኘዋለን። እስቲ ከፈጣሪ ጋር የሆነ አዲስ ነገር ይኖራል ብዬ ተስፋ አደርጋለሁ። እንግዲህ እዚህ የነበረን ቆይታ ይሄን ይመስላል። ስልክ ነው እየደዋወልኩኝ ምናምን ያው እኛም እየሄድን አንዳንድ ቦታዎች እንሞክራለን፣ ቀበሌ የተለያዩ ቦታዎች እንሞክራለን። እንግዲህ ያው ፈጣሪ ከቀናን ደግሞ
ይተባበራል። እናንተም በጸሎት አብራችሁ የቻላችሁትን ያህል የእውነቴን ነው የምላችሁ። እሷ ያለችበትን ሁኔታ family ም እንዳልኳችሁም በጣም አለ አይደለ ስትነግረኝ ያለችበት situation በጣም ፊቷ ላይ ያስታውቃል። ውስጧ በጣም ማዘኗ መሰበሯ ምናምን አንዳንድ ሀዘኖች አሉ እኮ አለ አይደል ሆነው አውቃቸው ምናምን ነገር ሲሆን አለ አይደል እንትን ትላቸዋል ይወጣልሃል እኮ። አሁን እሷ የሆነው ነገር ታውቆ ወደ አንድ side ትሆናለህ። ሀሳቤን ተረዳኸኝ አይደል? አዎ ሞቶም ከሆነ ወይም ደግሞ በህይወት እያለ የሆነ ቦታ መሆኑ ምናምን ነገር ቢታወቅ አንድ ነገር ነበረ። አሁን ምንም የእውነት ለባለቤቱ ራሱ አይደለም ለእኛም ራሱ በጣም አለ አይደለ ስታስበው በጣም የሚከብድ ነገር ነው።
እርም አያስወጣም፣
እርም አያስወጣም። በጣም ከባድ ነው እና እስኪ ፈጣሪ
እንግዲህ ፈጣሪ እንግዲህ ሰላም እናገኘዋለን ብዬ ተስፋ አደርጋለሁ። እኛም እንሞክራለን እስክንዝል እና በቃን እስክንል ድረስ እንሞክራለን። ያው እንግዲህ ከእናንተ ደግሞ በጸሎትና በዱዓ አብራችሁን ተባበሩ። እኔ ደስ ሌላም ደግሞ እንሞክራለን። ተከተሉ። በጣም ጥሩ። እንግዲህ አሁን ደግሞ የካቲት እንገኛለን። እስቲ እዚህ ደግሞ
ምናልባት የሆነ እንትኖችን ያው በተለያየ ጊዜ የተለያየ ቦታ እንትኑ ስለሚላክ እዚህም ደግሞ ገብተን የሚሉ እንሰማቸዋለን።
የሆነ ነገር እናገኛለን ብዬ ተስፋ አደርጋለሁ።
አይ ከአንዱ አንዱ ጋር የሆነ ተስፋ የሆነ ጭላንጭል ምናምን ማግኘታችን የማይቀር ነው፣ ግድ ነው። ምክንያቱም በዚህ ደረጃ አንድ ሰው ተሰውሮ ሊቀር አይችልም። ምክንያቱም የሆነ ነገር ከአንድ አንድ ቦታ እናገኛለን ብዬ አስባለሁ።
ከረጅም ጊዜ በፊት የጠፉ ሰዎች ምናምን ነገር የምናፋልግበት እንዲህ መረጃ ክፍል ምናምን የት ነው? ሰው ነው የጠፋው፣ ከዚህ በፊት ጠፍቷል እና ምንም አይነት ስለሱ profile የለንም እና ለማጠያየቅ ምናምን ነገር ነበር። እንደዚህ ምናልባት ሞቶ ከሆነ ወይ እንደዚህ ነገር በእናንተ ሆስፒታል በኩል ምናምን እንትን ያለ በእናንተ ሆስፒታል በኩል እንዲህ treat ተደርጎ እንትን ያለ ምናምን ነገር ካለ መረጃ
Maybe በአደጋ በተለያየ ነገር ሊሆን ይችላል። እዚህና ሚኒሊክ ነው ያሉን።
እ
No የጠፋብን ሰው እኮ ነው።
ጠፍቶ እኮ ነው ሰውዬው ነው ጭራሽ ከጊዜ በፊት ማለት ነው። ምናልባት በየሆስፒታሎቹ የሆነ ቦታ ይኖራል ከሚል እኮ ነው
በእኮ መረጃ ክፍል የት ነው? ወይ በስም ወይ በፎቶ ምናምን አያገኙልን?
መረጃ ክፍል
በምን ሊያገኙ ይችላል?
Maybe በካርድ በስልክ ቁጥር ሊሆን ይችላል።
ስልክ ቁጥርም ነው አይደለም። Already ጠፍቶ ስለሆነ በስልክ ቁጥርማ ራሱ ሊያስገባ አይችልም። Maybe እኮ በአደጋም በምንም ምናምን ወይ እዚህ ወይ ሚኒሊክ ይገኛል ብሎ ነው።
አምጥተውት ከሆነ ምናምን ነገር
የሆነ ሰው እኮ access ለማግኘት በእንትን ነው የሚያመጣው።
ቆይ እያዋራ ነው።
አይሆንም፣
እሺ ምን አለ?
አይሆንም።
ምን አጣችሁ ነው ያልኩት።
ምንም መረጃ ክፍል
መረጃ ክፍል ሐኪም አይደለም። መረጃ እኮ አይደለም። መረጃ ማመሰለህ ያቺ አረንጓዴ ለበሰች ይሄማ ሐኪም እናንተ የሚያክሙ አዲስ ነው፣ አዲስ ነው።
አይ ነው ሀሳብ እየሰጠን ነው። Okay
ካለዛ ደግሞ እኛ እንረዳቸዋለን። ያ
አይ ነው ከተግባባን
ዶክተርዬ እናመሰግናለን አባት። አዎ ብዙም እንትን ስላልሆናቸው እንትኖቹ ዶክተሮቹ ብሏቸው ለዚህ አይደል የተቀመጡ ንገሯቸው። አረንጓዴ የለበሱትን እሺ ሌላ ዶክተር
እናመሰግናለን። መረጃ ክፍል እዚህ ነው። መረጃ ክፍል ሰው ጠፍቶብን ነበርና ወይ እዚህ ወይ ሚኒሊክና ሊገኝ ይችላል ምናምን ብሎ maybe በአደጋ ምናምን ከመጡ ልጁን በምን ልናገኘው እንችላለን?
ከረጅም ጊዜ በፊት ከ4 ዓመት
ማለት ልጁ already ጠፋብንና ከዚህ በፊት አንዳንድ ሰዎች ምናምን ስንጠይቅ አንዳንዱ ሰዎች እዚህ የተገኘ ያለ የሆነ አደጋ ደርሶባቸው ሚኒሊክ ምናምን ስለተገኙ maybe እንደሱ ሆኖ ከሆነ በምን ወይ ልናገኝ እንችላለን? መረጃ ክፍል ምናምን በስሙ በምን ልናገኝ እንችላለን?
Emergency ብዙ ነው ከመጡት ብዙ ድንገተኛ በድንገተኛ የሚመጡ ብዙ ጊዜ።
Maybe በድንገተኛ ሊመጣ okay
እዚህ በ refer ስለሆነ ያምጣ ብሎ አብሬቻቸውም አይኖርም። እዛ ግን ድንገተኛ ስለሆነ ድንገተኛ ብዙ ጊዜ እንትን በ system ይፈልጉላቸው ስሙ ሙሉ ስሙ ነገሩትና በስም ምናምን ይፈልጉላል።
ድንገተኛ okay የት
ምናልባት በሰዓቱ ሲጠፋ መታወቂያ ምናምን ነገር ይዞ ከነበር እዛ ጋር register ይደረጋሉ፣ ይመዘገባሉ።
መታወቂያ ይቀበሉታል። ከነ ጉለሌ ክፍለ ከተማ ምናምን እንትን ይላሉ፣ register ያደርጋሉ።
emergency
አቤት ህንጻ ይሄ ፎቁ የለ ground ላይ፣ ኧረ በዚህ ጋር ናቸው
በዚህ ውጭ ነው።
በዚህ በውስጠኛው በኩል ማለት ኮሪደሩን ይዘን በዛ ተሻግሮ ማለት ነው።
በውስጥ።
Okay፣ እሺ፣ እናመሰግናለን።
እሺ
ካርዱን አስቀምጥ።
አይ እሺ፣
ምን ያደርግልሃል?
አይ የሆነ ነገር እንትን ካለ note አደርግበታለሁ ብዬ ስለያዝኩ ነው። እሺ፣ አመሰግናለሁ።
ድንገተኛ ክፍል ወደ ጋር ነው emergency
የአዋቂ ነው። እዚህ በዚህ ሂዱና አንደኛ ላይ ነው ያለው።
ድንገተኛ ክፍል የት ነው ባባ? አንደኛ ፎቅ ላይ ነው። ድንገተኛ emergency
ያ ፊት ለፊት
ወደ ላይ ልውጣ። በጣም ጥሩ ተመልካቾች፣ እንግዲህ ዛሬ ለፉ ብለውን ነው እንግዲህ ያው ምንም የቀናን አይደለም። እዚህም የነበረን ቆይታ ይህ ይመስላል። እስቲ ደግሞ ሌላም ደግሞ ደውለንላቸዋል አንዳንድ ሰዎች ጋር ፎቶ ምናምን ልኮልኝ ልኬላቸዋለሁ። እስቲ በዛ ደግሞ የሚቀናን ከሆነ እንሞክራለን። ያው እዚህ ምን ጠይቀን ያው እስቲ ራሳችንን እንሞክር ብዬ ነበር።
እዚህ የሆነ ነገር እናገኛለን ብዬ ተስፋ አድርጌ ነበር። የእውነቴን ነው የምልህ። ምክንያቱም አዲስ አበባ ውስጥ ትልልቅ ሆስፒታሎች የሚባሉት እነዚህ ናቸው፣ ሚኒሊክ እና የካቲት 12 ናቸው። እና የሆነ ነገር እንኳን ቢፈጠር ምናልባት ሊያመጡ ይችላሉ ብዬ ማሰበው እዚህ ነበር። እና እዚህም ምንም ማለት በስም እንዳልኩም እዛ እንዳየው ነው። በስም ተመሳሳይነት እንኳን አዲስ ነገር ምናምን ነገር ይኖራል ብዬ አስቤ ነበር። ግን ምንም አይነት ፍንጭ የለም ነው መዝገብ ቤትም እንትን ላይም መረጃ ሪክስ ላይም የሆነ የሆነ ነገር ይኖራል ብዬ ነበር።
ምንም አልቀናለም።
ምንም ነገር የለም።
እንግዲህ ዞር ዞር እያለን ደግሞ እንሞክራለን። እንግዲህ አሁን ሰዓቱም እየገፋ ነው። እንግዲህ ሰዓት ጠዋት ነው የጀመርነው፣ ሰዓት አልፏል ምናምን እየመሸ ነው። እንግዲህ እንሞክራለን። አሁንም ፍላጎታችንን አላቆምንም። እንቀጥል እስኪ።